ተጀመረ ከግጥሞቼ መካከል ወደ በገና የሚቀርበውን እየመረጥኩላችሁ ነበረ እዛ ጋ ያለሁት። ሁለት ነገሮች ግን ልንገራችሁ ወይም ሶስት። እሺ። የወረኢሉ ነጋዴ ነው ይባላል። ወሎ ውስጥ መንገድ ላይ እየሄደ እያለ ሰዎች በጣም ፈንጥዘው ያያል። እስክስታው፣ ዘፈኑ ምናምን ደምቋል። በቃ ለምንድን ነው ይሄ ነገር የሆነው ሲላቸው፣ አይ ገና ነው፣ ክርስቶስ የተወለደበት ጊዜ ስለሆነ ሰው ደስታ በደስታ ተጥለቅልቀዋል ይሉታል። እሺ ይላል። መንገድ አለበት። መንገዱን ቀጠለ። ነጋዴ ነው። ሄደና አንድ 3-4 ወር ቆይቶ ሲመጣ ሰዎች የሆነ አደግድገዋል፣ ምንጣፍ ይዘዋል፣ የጾም መንፈስ ይዘዋል። ዓርብ ስቅለት ቀን ነው። ሰው ወደ ስግደት እየሄዱ ያያል። ይሄ ነገር ምንድን ነው ይላቸዋል። አይ ክርስቶስ ተሰቅሎ ነው፣ የእሱ ስግደት ነው ይሉታል። አይ ይሄ ልጅ ድሮም ነገሩ አላማረኝም ነበር አለ። ይሄ ግጥም ስለ ክርስቶስ ልደት ነውና ለዚህ ነው የነገርኳችሁ። እውነቱ ይሄኛው ነው። ይሄኛውን ደግሞ እናንተ ትሰማላችሁ። አንድ ጊዜ ከጋሻ በራ ሞላ ጋር ጀርመን Cultural Institute ይሄን ግጥም አንብቤዋለሁ። ተወልደህ በነበር ነው የሚለው እና አንተ ብላቴና በዚች በእኛ ምድር አዲስ አበባ ላይ ተወልደህ በነበር የትንሽ የትልቅ የአገር ጉድ ታይ ነበር ብሎ ነው የሚጀምረው እና አነብላችኋለሁ። ይህንን ካነበብኩ በኋላ ቀጥሎ ፕሮግራሙን የሚጫወተው አበራ ሞላ ነው። ክራሩን ይዞ ገባ። ግጥሙን በኋላ አነብላችኋለሁ። ከዛ ክራሩን መታ መታ፣ አንተ ብላቴና፣ አንተ ብላቴና አዲስ አበባ ላይ ተወልደህ በነበር እማማ ቆንጂት ቤት ጠላ ጠጣ ነበር። አሁን እኔን ላንብብላችሁ። ተወልደህ በነበር ነው የሚለው። አንተ ብላቴና በዚች በእኛ ምድር አዲስ አበባ ላይ ተወልደህ በነበር የትንሽ የትልቅ የአገር ጉድ ታይ ነበር። ሰማይ ምድር ወርዶ ምድሩ ሰማይ ሄዶ አስፋልቱ ከሰማይ ሰው ከአፈሩ ጋር መሆን ካለመሆን መኖር ካለመኖር ተጣምሮ እንደሚያድር ተአምር ታይ ነበር። በረንዳ ላስቲክ ቤት፣ የጎዳና እርግቦች፣ የጎዳና ሕፃናት፣ የጎዳና ራስ ቤት፣ የአህጉር የአገሩ የነዳያን መዓት፣ ያልተከፈለ ዕዳ፣ የመጭ ጊዜ ብድር ሞልቶልህ በነበር አዲስ አበባ ላይ ተወልደህ በነበር ያን ዕዳ ታይ ነበር። ከእድል አጠገብ እድለ ቢስ አለ። በቅባቱ ዙሪያ ረሃብ ያንቀላፋል። ያቺ ድሮ የምታውቃት ዳቦ ቅርጫት ያልካት ዛሬ እንኳንስ ዳቦ ቅርጫቱም ጠፋባት። በዲዳው ሰው አፍ ላይ ፕላስተር ታሽጓል። በደንቆሮ ጆሮ ሎቲ ተንጠልጥሏል። አዝማሪ ቤቱ ጎን ሙሾ ማሰልጠኛ ተማር ቤት ተከፍቷል። ገዢና ተገዢ እንደ ባቢሎን ሰው በጨረባ ወፍ አፍ ጉባኤ ተቀምጧል። ቃል ከቃል ይጋጫል፣ ምንም ድምፅ አይወጣው። አበሳና ፍዳው ሁልቆ ስፍር የለው። ይሄም ትዕግስት አያልቅ፣ ይሄም ትዕግስቱ አያልቅ፣ ያም ንቀቱ አይበቃው። ሰላም ነው እያሉ መሸነጋገል ነው።
ላይ ተወልደህ በነበር ስንት ጉድ ታይ ነበር። የሚገርመው ነገር ይህ ሁሉ እንኳ ቢሆን ቢማረር በራሱ ሰው ኑሮን ቢኮንን አለው የልብ አምባ የኢዮብ ያህል ትዕግስት የራሔልም እንባ። ጥሎ አይጥላት አገር ያው በበለስ ተአምር በአበሻ አቆጣጠር ተስፋ መወለዱ ጎህ ቀዶ ማደሩ አይቀሬ ነውና ልባም መፈጠሩ ብልሃት ከትጋት አነባብሮ የሚያድር ብርሃን ሊዘምር ቀና ቀን ሊያበስር ትግል ዞሮ ገጥሞ ገና መምጣቱ አይቀር ልደት መኖሩ አይቀር። አንተ ብላቴና አበሻ ምድር ላይ ተወልደህ በነበር ይሄን ጉድ ታይ ነበር። ጉዱ እስከሚቀበር ትውል ታድር ነበር። ያን ጊዜ ምናልባት እዚህ ትቀር ነበር። ሰሞኑን ገንዘቤ ዲባባ ብዙ ማርሽ በጠሰች ምናምን ተብሎ ሲነገር መነሻዬ ጥሩነሽ ናት ብላ ነበረ፣ እህቷን ማለት ነው ታላቋን። ስለዚህ ትንሽ እሷን ማስታወስ ስለፈለኩኝ ነገር የገባት ሰጎን የሚለውን ግጥም ላነብላችሁ ፈለኩኝ። በነገራችን ላይ ነፍሳቸውን ይማርና የቀድሞው ጠቅላይ ሚኒስትር ጥሩነሽ ነገር የገባት ሰጎን ናት አሉ። እሳቸውም ነገር ገብቷቸዋል ማለት ነው። ምናልባትም መኮረጅ ቻሉ ብለው ነበርና እሳቸውም መኮረጅ ይችላሉ ማለት ነው። ነገር የገባት ሰጎን ነው። ቁጥር 2 ነው፣ እስከ 5 ይሄዳል። ዛሬ አንዱን አነብላችኋለሁ። የዓለም ሩጫ ገጥሞን እኔ በምጥ ብዛት አንቺ በጎን ውጋት ሁለታችን ታመን፣ አንቺ መለኛ ነሽ መላውን ታውቂያለሽ፣ ብልሂቱ ሰጎን ነገር የገባሽ ነሽ፣ አገሬን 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 ብለሽ ሻርሽ፣ ህመምሽን ረስተሽ አገርሽን አዳንሽ። እኔ መቼም አልዳንኩ በአንቺ እግር እየሮጥኩ በዓለም ስቄ ስቄ ይኸው በደስታ ሞትኩ። ጥሩዬ በእኔ ሞት ይህን ያንቺን መላ ይህን ያንቺን አስማት ምን አለ በሚስጥር ለሀገርሽ ብትነግሪያት። እንዳንቺ አካላቷን በገዛ እጇ አብሳ መከራዋን አልፋ ሰቀቀኗን ዳሳ አቅሟን አጠራቅማ እንዳንቺ ታግሳ ህመሟን ፈውሳ ተስፋዋን ጠንስሳ ምነው ስትሮጥ ባየን የልህ ጥርሷን ነክሳ ምነው አልነገርሽው ለድፍን አበሻ ከድህነት ጫካ ከስንፍና ጥሻ እንዲወጣ ተግቶ ከኋላ ተነስቶ ህመሙን ረስቶ ወደፊት ሮጦ ነገ ፊት ተገኝቶ ጋሬጣውን ማለፍ ትምህርት አደል ጥሩ በአንቺ ለሚኮራው ለህዝቡ ለአገሩ። ጥሩ የልንገርሽ ዛሬ በሰዓቱ ይለወጥ ተረቱ አበው ያወጉቱ ልጅ ለእናቷ ምጥን አታስተምር ሲሉ አንቺ አሳየሻቸው ከነግልግሉ።